በጣም ይገርማል። ሀሳባችንም ትክክል ነበር። ሀሳባችንም ትክክል ነበር ብለን የምንልበት ትልቁ ምክንያት ይህ ሰውዬ ዓላማውና ፍላጎቱ ምን እንደሆነ ከዚህ በፊት አብራርተናል። አሁንም ምንም ማብራራትና መናገር አይጠበቅብንም። ይህ ሰው የሚንቀሳቀሰው አቢሲኒያዊ አስተሳሰብ ለማምጣት ነው። ይህ ሰውዬ የሚንቀሳቀሰው አህዳዊ ስርዓትን ለመመለስ ነው። ይህ ሰውዬ የሚንቀሳቀሰው ህገወጥን ለማስፋፋት ነው። የሱ ፍላጎት፣ የሱ ዓላማ፣ የሱ ድብቅ አጀንዳ ቢቻለው በአቋራጭ ስልጣንን መያዝ፣ ካልተቻለውም በማወክ በማስፈራራት ይህ ዋጋ የተከፈለበትን ለውጥ እሱና የእሱ መንጋዎች credit ኡን ወስዶ ይህ መንግስት በስርዓት ተረጋግቶ እንዳይሰራ እንትን ይላል ማለት ነው፣ እየረበሸ ይገኛል። አንድ የምነግራችሁ ነገር አለ። የፍንፍኔ ከተማና የፍንፍኔ ከተማ ነዋሪዎች በአጠቃላይ ይህ የንቃት ደውል ነው። እደግመዋለሁ። የፍንፍኔ ከተማና የፍንፍኔ ከተማ ነዋሪዎች የንቃት ደውል መልእክት እናስተላልፋለን። ያም በህገወጥ መንገድ እኔ ባላደራ ነኝ ብሎ ሲንቀሳቀስ የነበረው ህገወጡ ሰውዬ ከፍተኛ ጫና ስለደረሰበት ዛሬ በፍንፍኔ ጉዳይ ባህር ዳር ላይ ለመወያየት ሄዷል። ልብ በሉ። ለፍንፍኔ የሚቀርቡ ብዙ ከተማዎች አሉ። ለፍንፍኔ የሚቀርቡ ብዙ ክልሎች አሉ። ባህር ዳር ከዚህ ስንት ሺህ ኪሎ ሜትር ነው? ይህ ሰው በፍንፍኔ ጉዳይ ባህር ዳር ላይ ለመወያየት የሄደበት ምክንያት ምንድን ነው? የፍንፍኔ ህዝብ ስልጡን ህዝብ ነው። የፍንፍኔ ህዝብ ለመላው ኢትዮጵያ ሞዴል ነው በምንም። ስለዚህ የፍንፍኔ ህዝብና የፍንፍኔ አካባቢ ነዋሪዎች ይህን የንቃት ደውል እኛ እንደ ፍንፍኔ ባላደራ ምክር ቤት የምንነግራችሁ ወይም የምናስታውሳችሁ አታውቁም ለማለት ሳይሆን በደንብ ትረዳላችሁ። ይህ ሰው ዓላማው፣ ፍላጎቱ ሌላ አጀንዳ ከጀርባው እንዳለ ዛሬ በማስረጃ ስንናገር ደረታችንን ነፍተን የፍንፍኔ ህዝብ ላይ ሙድ የሚያዝበት ጊዜ ለአንዴና ለመጨረሻ ጊዜ ተመቷል። ከአሁን በኋላም ፍንፍኔና የፍንፍኔ ህዝብ ላይ ሌላ ዋጋ ለማስከፈል፣ ሀገሪቷን ለማወክ፣ ህዝቡ ሌላ ጥርጣሬ ውስጥ እንዲገባ፣ ይህ ለውጥ የህዝብ ለውጥ ነው። ይህ ለውጥ የአንድ ተራ ግለሰብ ለውጥ አይደለም። ይህ ለውጥ ውድ ህይወታቸውን ዋጋ ከፍሎ ለዚህ ያበቁን ክብር ለሰማዕታት ይሁንና የእነሱ ለውጥ ነው። ዛሬ እነሱ ይህን ለውጥ ከሞቱበት ቀና ብሎ ቢያዩ ምን ያህል ደስታ ነበር። ግን የሞተ ሰው አይመለስም። ክብርና ምስጋና እንዲሁም ሞገስ ሁሌም በእያንዳንዱ ኢትዮጵያዊ ልብ እየተዘከረ ይኖራል። በዚህ ውድ ሕይወታቸውን ዋጋ በከፈሉ እህት ወንድሞቼ ላይ ዛሬ ሙድ ሲይዝ ማየት እኛ እንደ ፍንፍኔ ባላደራ በጣም በጣም ይሰማናል። ስለዚህ ይህ ሰው ከተግባሩ እንዲታቀብ አበክረን እንነግራቸዋለን፣ እንነግራለንም እናስተላልፋለን። እንዲሁም ደግሞ በማወቅም ሆነ ባለማወቅ እሱን የሚከተሉ አንዳንድ የእሱ ደጋፊዎች የእሱ ዓላማ የእሱ ፍላጎት ሌላ ነውና የሞቱ ወንድሞቻችሁን እህቶቻችሁን አስታውሱ። ይህ ለውጥ ዋጋ የተከፈለበት ለውጥ ነው። ስለዚህ ዝም ብላችሁ በጭፍን እንዳትከተሉት በዚህ አጋጣሚ መልእክቴን አስተላልፋለሁ። እንዲሁም ይህ ሐሳብ፣ ይህ ሰውዬ ይዞ የተነሳው ሐሳብ ቦታውን አግኝቷል ብለን እንደ ፍንፍኔ ባላደራ ስንናገር 100% በመረጃ ነው። ያም ይህ ሰው ከጀርባው ማን አለ? አብን አለ።
ከአብን ጀርባ እንዲሁም አንዳንድ የፌዴራል መንግስት ኃላፊነት የሰጣቸው ኦዴፓዎች እዛ ውስጥ ሙሉ ማለት ባንችልም እንኳን አንዳንዶቹ የእነሱ እጅ አለበት። ከነሱ ደግሞ ወረድ ስንል የፋኖ ወይ አብን እንደዚህ አይነት ነገሮች አሉ። ስለዚህ ዙሮ ዙሮ እነሱ ሰውየው ሲፋቅ አብን ነው፣ አብን ሲፋቅ ፋኖ ነው፣ ፋኖ ሲፋቅ ደግሞ ስራቸውና ተግባራቸውን የትግራይን ህዝብ መጠየቅ ይቻላል። ለምን መንግስት ህግ ባለበት ሀገር ላይ መንገድ ዘግተው ዝርፊያ ላይ ያሉት እነማን ናቸው? ይሄ ግልጽ ነው። ስለዚህ እንደ ፍንፍኔ ባላደራ እንደ ኢትዮጵያዊ ይመለከተናል። የትኛውም ክልል ላይ ማንም በማንም ላይ መንገድ የመዝጋት፣ ማንም በማንም ላይ የመፎከር፣ ማንም የማንንም የመጨበጥ መብት የለውም። ማንም ይህን እንታገላለን። መታገል ብቻ ሳይሆን ውድ ህይወታችንን እንዳለፉት ጀግኖቻችን እኛም ለመክፈል ዝግጁ ነን። ስለዚህ የፍንፍኔ ባላደራ የሚመለከተው እንዲሁም እኛን ስለሆነ፣ እኛና ምክር ቤታችንን ስለሆነ፣ አሁን የማታውቁ ሰዎች እንዲሁም እሱን በጭፍን የምትከተሉ ሰዎች እባካችሁ ኑ። አስተሳሰባችን ሰፊ ነው። ሀሳባችን ሁሉን አቀፍ ነው። ብሔር፣ ሃይማኖት፣ የተለያየ ችግር የለውም። ጭፍን አመለካከት፣ አንድ አይነት ልሙጣዊ አስተሳሰብ ያለውን ሰው አትከተሉ። መጨረሻው ውርደት ነው። መጨረሻው ኢትዮጵያን ሌላ ነገር ውስጥ ማስገባት፣ ትፈርሳለች። እንዲህ ማን ማን ገንብቷት ማን ዋጋ ከፍሎ ትፈርሳለች? እንኳን ልትፈርስ ኢትዮጵያ እንኳን ልትፈርስ ማንም የሚፈነጭባት በህገ ወጥ መንገድ አይቻልም። ይህ ህግም ይሰራዋል። እኛም ከህግ ጎን ሆነን እንደምንሰራ መልእክታችንን እናስተላልፋለን። ውድ የተከበራችሁ ከጫፍ እስከ ጫፍ ላላችሁ ለኢትዮጵያ ህዝብ፣ እኛ ዓላማችን ህዝቡ በሰላም ወጥቶ እንዲገባ፣ በሰላም ሰርቶ ወጥቶ እንዲገባ፣ እንዲሁም የሰላም አየር እንዲተነፍስ። እኛ ኢትዮጵያውያን በጣም ብዙ ውድ ዋጋዎችን ከፍለናል። በብዙ ስርዓታት፣ በብዙ መንግስታት ሙተናል፣ ታስረናል፣ ተኮላሽተናል፣ በየበረሃው በየሜዳው ወድቀናል። ብዙ ውርደትን ዓለም ላይ ኢትዮጵያ ምሳሌ UNHCR ብታዩ ብዙ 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 ወገኖቻችን በረሃብ፣ በችግር፣ በጦርነት መገለጫችን ነው። ያ ታሪክ እንዲፋቅ ሁሉም የኢትዮጵያ ሕዝብ ከጎናችን መሆን አለበት። ሞት በቃ፣ እስርም በቃ። የአሁኑ መንግስታችን ማሰር አላቃተውም። ትላንት ሲገል የነበረ ወታደር፣ ትላንት ሲገል ሲያስር የነበረ፣ ሲያሰድድ የነበረ አፈሙዝ አሁንም በእጁ አለ። ግን ያ ለእኛ አይጠቅመንም፣ አልጠቀመንም። ወንድም ወንድሙን የሚገልበት ጊዜ፣ የሚያስርበት፣ የሚያሸማቅቅበት ጊዜ አብቅቷል። ያ ታሪክ ነው። ካሁን በኋላ በማስታወሻ ወይ በዶክመንተሪ መጽሐፍ ካልሆነ በደብተራችን ላይ እንደ ማስታወሻ እንጂ ካሁን በኋላ ያ አይደገምም ብሎ ቃል ገብቶ እየሰራ ነው። ስለዚህ ይህን መንግስት support ማድረግ፣ መደገፍ፣ ማበረታታት፣ ችግሮች ካሉ መንገር፣ ማስረዳት፣ ችግሮቹን ቁጭ ብሎ ወቃሽ ብቻ ሳይሆን ሰርተን በተግባር ማሳየት፣ እሱ ሲተክል እኛም መትከል፣ እሱን መንግስትን የዲፕሎማሲ ስራ ይስራልን፣ የተለያዩ ነገሮችን ወደ ሀገራችን ያምጣ፣ ኢንዱስትሪዎችን፣ ፋብሪካዎችን፣ ሀገራችን የሚያሳድጉ ነገሮችን ያስፋፋልን። እኛም ደግሞ የሀገርን ጉዳይ መንገር ብቻ ሳይሆን መስራት እንዳንድ ኢትዮጵያዊ ይጠበቅብናል። ስለዚህ ይህ ሰው ወደዚህ ሰውዬ ስመለስ ለውድ የተከበራችሁ የባህር ዳር ነዋሪዎችና አካባቢዎች ይህ ሰው እናንተን እንደ መሸጋገሪያ ድልድይ እየተጠቀመባችሁ ነው። የባህር ዳር ህዝብ ስልጡን ህዝብ ነው፣ አዋቂ ህዝብ ነው። ብዙ ውጣ ውረዶችን ያሳለፈ፣ ለዚህ ለውጥ ትልቅ ዋጋ የከፈለ ህዝብ ነው እና ዛሬም የስልጣን ጥም ያላቸው፣ ማንም እውቅና ሳይሰጣቸው በህገ ወጥ መንገድ የሚንቀሳቀሱ ሰዎች እናንተ አካባቢ ገብተዋል እና ቢቻላችሁ ከራሳችሁ ላይ በምንም አይነት መልክ የእሱን ሀሳብ እንዳትቀበሉ መልእክታችን እናስተላልፋለን። ግን እሱ የሚመለከተው ቀበሌ ቦታ ላይ ሂዶ መወከልም ባላደራም መሆን ይችላል እንዳንል ሁሉም ኢትዮጵያ ላይ የህግ የበላይነት አለ። ለህግ የበላይነት የሚሰሩ አሉ፣ ሆድ አደሮችም አሉ ለዚህ ለውጥ እንቅፋት። ስለዚህ ከእነሱ ጋር ቢደመር ለተወሰነ ጊዜ ሊሳካለት ይችላል። ግን ዞሮ ዞሮ የህግ የበላይነት ኢትዮጵያ ላይ ይከበራል። የህግ የበላይነት ወይም ሞት፣ ይህ ምክር ቤታችን ያምንበታል። በተረፈ ዛሬ social media ላይ የሚሄድ ክቡር አቶ አዲሱ አረጋ ላይ አንዳንድ አክቲቪስቶቻችን በማወቅም ሆነ ባለማወቅ የእሱን የኦሮምኛ ንግግሮች እነሱ እንደሚፈልጉት ቀንጭበው ወስደው ክቡር አዲሱ አረጋ ላይ የተለያየ ንግግሮችን፣ ዘለፋዎችን ሲያስተላልፉ መልእክቶችን አይተናል። ክቡር አዲሱ አረጋ ያስተላለፉት መልእክት እንደኛ የፍንፍኔ ምክር ቤት አባል ትክክለኛ ነው ብለን እናምናለን። አዎ፣ ማንም ፌስታሉን ይዞ ወጥቶ የሚፈነጭባት ፊንፊኔ ኦሮሚያ የለም። ህግ ይከበራል። ህጉን እንዲከበር ደግሞ እሳቸው ወይ ደግሞ እሳቸውና ወይ ይህ መንግስት የያዘውን መንገድ እኛም እንደግፋለን እንደ ፊንፊኔ ባላደራ አሉ። እኔም ደገምኩላቸው። ማንም ፌስታሉን ይዞ ወጥቶ ውድ ኢትዮጵያውያን ዋጋ የከፈሉበትን ለውጥ ለማደናቀፍ ሲንቀሳቀስ ፌስታሉን ይዘን ወደ መጣበት የመሸኘት ግዴታ አለን። እኛም አቋማችን እሳቸው ካሉት የሚያንስ ሳይሆን የሚደግፍ። ስለዚህ አንድ ባለስልጣን ላይ ወይ ደግሞ ከላይ ስራ የሚሰሩልን ላይ ሰዎች ላይ ኢትዮጵያን በእጃቸው አድርገው ለለውጥ ለትልቅ ቦታ የሚንቀሳቀሱ ባለስልጣን ላይ ወይ ደግሞ የለውጡ መሪ ላይ ትኩረት ባናደርግና የሚጠቅም ነገር ላይ ብናተኩር ጥሩ ነው። ይሄ ኢትዮጵያዊ ነው። ኢትዮጵያን የመግደል የማሰር ብለናል አይደል? ያ አይሆንም። ስለዚህ ማንኛውም የእነሱን ሀሳብ ለእነሱ ትተን ከቻል support አድርገን ችግሮች ካሉን በውስጥ መስመር ተነጋግረን የቀሩ ነገሮች ካሉ ደግሞ እኛም ሰርተን ማሳየት እንጂ ዘለፋዎች ለማንም አይጠቅምም፣ አልጠቅምም። እንኳን ዘለፋ በጥይት ተኳኩሰን ምን ተጠቃቀም። እባካችሁ ውድ የኢትዮጵያ ሕዝብ ሆይ፣ እደግመዋለሁ፣ ይህ ለውጥ ዋጋ የተከፈለበት ለውጥ፣ በተቻለን መጠን ወሬ ይበቃናል፣ ንግግር ይበቃናል፣ ሐሜት ይበቃናል፣ ዘለፋ ማሳነስ ይበቃናል። ያ አልጠቀመንም። ለብዙ ዓመታት እኮ ተጠቅመንበታል። አሁን ጊዜው የስራ ነው። ጊዜው የተግባር ነው። ጊዜው ሰርተን የምናሳይበት ነው። በዚህ በመጣልን ለውጥ መጠቀም የራሳችን እንትን ነው ማለት ነው። እኔ አንዳንድ ጊዜ ክቡር ዶክተር አብይ አህመድ ዝም ብዬ እንደ ራሴ እንደ ግለሰብ እንደ ምክር ቤት ሳይሆን እንደ ማንም ሳይሆን ዝም ብዬ ቁጭ ብዬ እንደ ግሌ ሳስብ ዶክተር አብይ አህመድ እስኪ ዲሞክራሲ እስከ ጥግ ሰጥተውናል። ሁሉም እንደፈለገ ያኛው ተነስቶ በእግር ኳስ ሰበብ በሲገዳደል እንግዲህ በቀደም ፊንፊኔ ላይ ያየነው ነው። በቀበሌ ይቺ የኔ ናት ፒክን ፒክን ስለምታክል ነገር እየተነሳ ህዝቡ ሲፋጅ በዘር በጎሳ የፈለገውን ሰላማዊ ሰልፍ ሲወጣ ምን ስል ሲያውክ መንገድ ሲዘጋ በራሱ ፍላጎት ተደራጅቶ ሲዘርፍ ምን ሲል ቁጭ ብሎ እያየ ነው። ስልጡንነት ነው፣ አዋቂነት ነው። እኔም እደግፈዋለሁ። የሀሳብ ነፃነትን ሰጥቷል። የ social media ነፃነት ሰጥቷል። ግን እዛ ላይ ዘለፋዎች፣ ትምክህቶች፣ ፕሮፓጋንዳዎች፣ ውሸቶች፣ ሐሰቶች እንዲተላለፉ አይደለም። ግን ያም እስከ ጥግ ድረስ ህገወጥ ነገሮች ሲሰራጩ ዝም ብሎ እያየ ነው። ስለዚህ ይህን ነገር ሳስብ የኢትዮጵያ ሕዝብ አንድ ነገር ቀድሜ ልንገራችሁ። የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ሕግ ይከበር ብሎ ይወጣል። ያኔ ይሄን መልካም ሰው፣ ታታሪ ሰው፣ ይሄን ምንም ስለሱ የምገልጽበት ነገር የለም፣ ተገልጿል። ሌላ ነገር ውስጥ ሌላ ሀሳብ ውስጥ ባናስገባውና የእሱን አመለካከት ብናይ ጥሩ ነው። የእሱን አመለካከት ብናስብና ብንረዳው ጥሩ ነው። ያለበለዚያ የኢትዮጵያ ሕዝብ ወይ ሁሉም ተነስቶ ሕግ ይከበር ሲል ይህ ሰው ወዴት ይሄዳል የሚለውን ራሳችሁ understand አድርጉ እላለሁ። ስለዚህ በፊንፊኔ አካባቢ ያሉ እንዲሁም ከተማና ነዋሪዎች መጨረሻ ላይ የማስተላልፍላቸው ምሁራን፣ የፊንፊኔ ከተማና አካባቢዎች ያላችሁ አክቲቪስቶች፣ ባለስልጣኖች፣ ቄሮ ቀሬ፣ እንዲሁም ሙሉ የኦሮሚያ ህዝብ ይሄን ህዝብ ፍንፍኔ እና ፍንፍኔ አካባቢ ያሉ የተለያዩ ብሔር ብሔረሰቦችን የሚያቅፍ በነሱ እንደውም በተሻለ በሚመች ምቹ በሆነ መልኩ ውይይት እንድታደርጉ እና ጥሩ ነገር መጨረሻ በቃ እንዲቀጭ እንዲቋጭ ነገሮች ሁሉ የሚንዛዙ ነገሮች እንዲቋጭ እንድታደርጉና በዚህ አጋጣሚ መልእክቴን አስተላልፋለሁ። መጨረሻ ላይ ከአሁን በኋላ ፍንፍኔ አካባቢ የተፈናቀሉ አርሶ አደሮች እንዲሁም የፍንፍኔ አካባቢ ነዋሪዎች በአጠቃላይ የፍንፍኔ አካባቢ ብዙ እንግልት ችግር የደረሰባቸው በመሬታቸው ተወልደው ባደጉበት የነ ቱለማ የነ ጉልሌ ሌሎች ሌሎችም ሙሉ በጣም ብዙ ችግር ላይ አሉና እነሱም እንዴት መሬታቸው ላይ አገራቸው ላይ መመለስ እንደሚችሉና የለውጡ ተጠቃሚ እንዲሆኑ ማድረጉ ላይ እንድታተኩሩ መልእክቴን አስተላልፋለሁ። የፍንፍኔ ባላደራ ምክር ቤት ዋና ኃላፊ ፕሬዝዳንት ማሜ ማሜ ነኝ። መጨረሻ ላይ አሁንም የማስተላልፈው ልብ በል የኢትዮጵያ ሕዝብ ሆይ፣ ልብ በል የኢትዮጵያ ሕዝብ ሆይ፣ ከአሁን በኋላ ቁጭ ብለን አዲስ ሆቴሎችን እያየን መግለጫ የምንሰጥበት ጊዜ ላይኖር ይችላል። ከአሁን በኋላ እኛ ተደራጅተን ወደ ስራ ነው። ጽዳትም ካለ ተከላም ካለ ምንም አይነት ነገር ላይ ለኢትዮጵያ ሕዝብ አብሶ እኛ የተወከልንበት አካባቢ ፍንፍኔ ላይ ለሕዝቡ የሚጠቅሙ በሁሉም አቅጣጫ የሚጠቅሙ ነገሮችን ለመስራት እንቅስቃሴ ጀምረናል። ከአሁን በኋላ መግለጫ ላንሰጥ እንችላለን። ከአሁን በኋላ በህገ ወጥ መንገድ እዛ የተሰጠውን በነ አብንም ይሁን በየትኛውም ጽንፈኛ ተሰጥቶት ሀሳቦች ተሰጥቶት ይዞ መጥቶ ፍንፍኔ ላይ አራመዳለሁ ቢል ከአሁን በኋላ ለምናደርገው አጸፋ ወይ ደግሞ ለምንሰጠው የመልስ ምት የኢትዮጵያ ሕዝብ ቀድሞ እንዲያውቅልን። በዚህ አጋጣሚ ደግሞ አንተም ሆንክ የአንተን ጭፍን አመለካከት የሚከተሉ ሚዲያዎች አንተም ተከታዮችን እባክህ ከድርጊትህ ተቆጥበ ወደ መግለጫ ሳይሆን ወደ ስራ፣ ወደ ፕሮፓጋንዳ ሳይሆን ወደ ተግባር ስራ እንድትሰራ ህዝቡ ወደ ስራ ይሰማር፣ ህዝቡ ይማር፣ ህዝቡ ይሰልጥን፣ ህዝቡ በኢኮኖሚ ራሱን ያደራጅ። ይህን ነው መልእክቴን አስተላልፋለሁ። Take care። ይህ የክቡር ፕሬዝዳንት ማሜ ማሜ ፍንፍኔ ባላደራ ምክር ቤት መልእክት ነው። አመሰግናለሁ።